ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት ማንም ከስብሰባችን ሊያስቆመን አይችልም፣ የምንወስነው ውሳኔም እንወስናለን በማለት ሲዝቱ የነበሩት የህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ይህንን በማጠፍ ምሽቱን ባደረጉት ንግግር የምንወስነውን ውሳኔ ተከትሎ ምርጫ ቦርድ የማይቀበለን ከሆነ ምንም አማራጭ የለንም፣ ዳግም ስብሰባ ለማድረግ እንገደዳለን ሲሉ መናገራቸው ሁኔታዎችን አለዝቧል። ጉዳዩን አስመልክቶ ከመቀሌ የተሰሙት መረጃዎች በጣም አስገራሚ ናቸው። ከህወሓት ስብሰባም በርካታ ሰዎች ረግጠው መውጣታቸው እየተሰማ ይገኛል። ይህንን አስመልክቶ ከመቀሌ የተሰማውን መረጃ የማስደምጣችሁ ይሆናል። በሌላ በኩል ሩሲያ ከፍተኛ ቅርቃር ውስጥ ገብታለች። ይኸውም ለሶስተኛ ዓመት የዘለቀው የሩሲያና የዩክሬንን ጦርነት ተከትሎ የዩክሬን ኃይሎች ከሰሞኑ ፈጽሞ ባልተጠበቀ ሁኔታ ባልተጠበቀ መስመር ላይ የሩሲያን ኃይሎች በማጥቃት ከ100 ኪሎ ሜትር በላይ የሩሲያን ድንበር ጥሰው በመግባት የተለያዩ የሩሲያ ከተሞችን በቁጥጥራቸው ስር አውለው ባንዲራቸውን በመስቀል አካባቢዎችን በመቆጣጠር አስተዳደር እየመሰረቱ እንደሆነ ከዩክሬን ተሰምቷል። የሚያስቆጣት ሩሲያ የገቡትን ሁሉ እዚያው ከብቤ እፈጃለሁ ስትል ተደምጣለች። ፑቲንም በሁኔታው በከፍተኛ ሁኔታ ብስጭት ውስጥ መግባታቸውና ማናቸውም እርምጃ ይወሰድ ሲሉ አስቸኳይ ትዕዛዝ መስጠታቸው የተሰማ ሲሆን የሩሲያ ኃይሎች በአካባቢው እርምጃ ለመውሰድ እየተንቀሳቀሱ ቢሆንም አሜሪካን ጨምሮ የተለያዩ የምዕራባውያን ኃይሎች ለዩክሬን አሁንም በያዘችው ግስጋሴ እንድትገፋበት በሚል በርካታ መሳሪያዎችን በመላክ ላይ ተጠምዷል። ሁኔታዎች ወደ አደገኛ አቅጣጫ እያመሩ ይገኛል። ጉዳዩን አስመልክቶ የተሰማውን መረጃ የማስደምጣችሁ ይሆናል። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ሩሲያ ያልተጠበቀ ነገር ገጥሟታል። በዩክሬንና ሩሲያ ሶስተኛ ዓመቱን ይዞ በቀጠለው ጦርነት ዩክሬን ባልተጠበቀ መልኩ በሩሲያ ላይ ከባድ ጥቃት እየሰነዘረች መሆኑ እየተዘገበ ሲሆን የዩክሬን ኃይሎች ከወትሮው ባልተለመደ ሁኔታ የሩሲያን ድንበር ከ100 ኪሎ ሜትር በላይ ጥሰው በመግባት ባንዲራ በማውለብለብ አስተዳደር ጭምር መመስረታቸው ሩሲያን በእጅጉ አበሳጭቷል። ሶስተኛ ዓመቱን በያዘውና ከ900 ቀናት በላይ በተካሄደው የዩክሬንና ሩሲያ ጦርነት ምንም እንኳን ሩሲያ አስቀድማ ጥቃት በመፈጸምና የተለያዩ አካባቢዎችን በቁጥጥሯ ስር በማድረግ የምትታወቅ ቢሆንም ባለፈው ሳምንት ግን ኃያሉ የሩሲያ ጦር በዩክሬን ኃይሎች በእጅጉ መፈተኑ ተሰምቷል። ዩክሬን በሩሲያ ላይ በከፈተችው ድንገተኛ ማጥቃት በሩሲያ ላይ ከፍተኛ ጉዳት ማድረሷንና ሙሉ አንድ ክልልም በመቆጣጠር አስተዳደር ጽሕፈት ቤት ጭምር ማቋቋሟን እንዳስታወቀች ሲዘገብ ሁኔታው ከምዕራባውያን ከፍተኛ ወታደራዊና የገንዘብ ድጋፎች የምታገኘውን ዩክሬንን በተደጋጋሚ በመርታት ኃያልነቷን በዓለም ስታስመሰክር የነበረችው ሩሲያ ፕሬዝደንት ቭላዲሚር ፑቲንም አሁን ላይ አጣብቂኝ ውስጥ መግባታቸውንና የአሜሪካ ፕሬዝደንት ጆ ባይደንን ጨምሮ የተለያዩ ሀገራትም ተጨማሪ መሳሪያዎች ለዩክሬን ለመስጠት እየተንቀሳቀሱ መሆናቸው ተነግሯል። በሩሲያና ዩክሬን ተባብሶ በቀጠለው በዚህ ግጭት ዩክሬን ባለፉት ወራት ከምዕራባውያን የጦር መሳሪያ ድጋፎችን በከፍተኛ ሁኔታ ለማግኘት ጥረት ስታደርግ፣ ሩሲያ በአንጻሩ በወታደራዊ ጥቃት ትልልቅ የሚባሉ ድሎችን ማግኘቷንና በርካታ የዩክሬን አካባቢዎችንም ስትቆጣጠር እንደነበር በሰፊው ሲዘገብ እንደነበር አይዘነጋም። ባለፈው ሳምንት ግን በኩርስክ ግዛት በከፈተችው ወደ ሌሎች የሩሲያ ግዛቶችም እየተስፋፋ የቀጠለው የዩክሬን ጥቃት ዩክሬን በድጋሚ ታንሰራራለች የሚል ተስፋ በምዕራባውያን በኩል የተያዘ ቢሆንም ሩሲያ በአካባቢዎቹ የአስቸኳይ ጊዜ አዋጅ ለማወጅ ተገዳለች። በቤልግሮድ አካባቢ የአስቸኳይ ጊዜ አዋጅ ሩሲያ ማወጇን ጠቅሶ ዩክሬን ከጥቃቱ ከአንድ ሳምንት በኋላ በድጋሚ ተጨማሪ አካባቢዎችን በመቆጣጠር ከፍተኛ የድሮን ጥቃት በሩሲያ ላይ እየፈጸመች እንደሆነ ከአውደ ውጊያው የሚወጡ መረጃዎች ተሰምተዋል። ይህ ምዕራባውያንን ያስፈነጠዘ ዜና ቢሆንም በአንጻሩ ሩሲያን በከፍተኛ ሁኔታ አስቆጥቷል። ሩሲያ ማምሻውን በሰጠችው መግለጫ የዩክሬን ኃይሎች ግዛቷን ከ100 ኪሎ ሜትር በላይ አልፈው መግባታቸውንና ወረራ በሩሲያ ላይ መክፈታቸውን ሩሲያ በይፋ አምና ያስታወቀች ሲሆን ሩሲያ እንዳለችው ወደ ግዛቴ የገቡ የዩክሬን ኃይሎችን እደመስሳቸዋለሁ፣ በገቡበት አይወጡም፣ ከብቤ እዚያው አስቀራቸዋለሁ ስትል ተደምጣለች።
አያይዛም ስትገልጽ ሩሲያ ከሁለተኛው የዓለም ጦርነት ወዲህ የጠላት ኃይል በግዛቷ ጥሶ ሲገባና ከፍተኛ ጥቃት ስታስተናግድ ይህ የሰሞኑ ከፍተኛ ጥቃት ነው በማለት ጠቅሶ ዩክሬንም በጥቃቱ መቀጠሏንና ድል እያገኘች እንደሆነ መግለጿን ዘግበዋል። ዩክሬን በአካባቢው በቀጠለችው ጥቃትም በትናንትናው ዕለት በኩርስክ ግዛት የምትገኘውን ሱዱዛ የተባለች ግዙፍ ከተማን በመማረክ የአስተዳደር ጽሕፈት ቤት ጭምር ማቋቋሟ የተገለጸ ሲሆን የዩክሬን ጦር አዛዥ ጀነራል ሲርስኪ ከሀገሪቱ ፕሬዝደንት ቭላዲሚር ዜሌንስኪ ጋር ባደረጉት የቪዲዮ ውይይትም በኩርስክ ግዛት 35 ኪሎ ሜትር ጭምር ዘልቀው በመግባት 82 መንደሮችን ያካተተ የ1100 ካሬ ኪሎ ሜትር ስፋት ያለው ቦታን በቁጥጥር ስር ማስገባት መቻላቸውን ጠቅሰው ይህም በአካባቢው ያሉት የሱርሚና የኪዩሙ አካባቢዎችን ያካተቱ ጥቃቶችን ለመቆጣጠር እንደሚያስችል፣ ወደዚህ ሂደትም ሩሲያ ወደ ዩክሬን ለመተኮስ የምትጠቀምባቸውን የጦር ሰፈሮችና ወታደራዊ ማዘዣ ጣቢያዎችን እንዲሁም የመሳሰሉትን ለማውደም እድል ሊሰጣት እንደሚችልም ዩክሬን አመልክታለች። የሆነ ሆኖ ዩክሬን አሁን በጦርነቱ እየገፋው ነው፣ የሩሲያን ከ100 ኪሎ ሜትር በላይ የሚሆን ድንበር ዘልቄ ገብቻለሁ፣ እናንተ ብቻ መሳሪያውን አቀብሉኝ፣ ወደ ሞስኮ ከማደርገው ግስጋሴ አልቆምም ስትል ተናግራለች። የዩክሬን ኃይሎች ድንገተኛ ጥቃት በሩሲያ ሲያደርሱ የተጠቀሟቸው የጦር መሳሪያዎች የእንግሊዝ ቻሌንጀር 2 የተባሉ ታንኮች ጥቅም ላይ መዋላቸውን የእንግሊዝ መከላከያ ሚኒስትር በይፋ ያመነ ሲሆን ሚኒስትሩ መሳሪያው በተሰጠበት ወቅትም ዩክሬን የጦር መሳሪያዎቹ ራሷን ለመከላከል ልትጠቀምበት በሩሲያ ግዛት ውስጥም ከፍተኛ ድል እንደሚያቀዳጃትም በመግለጽ የእንግሊዙ ስቶርም ሻዶ የተባለው ከጦር ጀት የሚተኮስ ሚሳኤልን ግን ለጊዜው እንዳትጠቀም እንግሊዝ ለዩክሬን አሳስባታለች። በተረፈ በሩሲያ ግስጋሴ ውስጥ ከኋላ አለን የሚሉት አሜሪካ፣ እንግሊዝን ጨምሮ ሁሉም የኔቶ ሀገራት ተጨማሪ የጦር መሳሪያዎችን ለዩክሬን ጦር ለመስጠትም ተስማምተዋል። ከዚህ ጋር በተያያዘ አሜሪካ ለዩክሬን ረዥም ርቀት የሚወነጨፉ ሚሳኤሎችን ለመላክም መቁረጧን የጠቆመው ዘገባው የአሜሪካ ግዙፍ ወታደራዊ ተቋም ፔንታጎን ዩክሬን ተዋጊ ጀቶች የአየርና የመሬት ላይ ተወንጫፊ ሚሳኤሎችን መተኮስ እንዲችሉ ለማድረግ በመስራት ላይ መሆኑን ጠቅሶ ዩክሬን አሁን ያገኘችውን ድል እንድትገፋበት ለማድረግ የግድ በርካታ መሳሪያዎችን ለዩክሬን መስጠት አለብን ሲባልም ተደምጧል። የአሜሪካው ፕሬዝደንት ጆ ባይደን ዩክሬን በኩርስክ ግዛት በፈጸመችው ከፍተኛ ተጽዕኖ ፈጥራበታለች ባሉት ጥቃትም የሩሲያው ፕሬዝደንት ቭላዲሚር ፑቲን አጣብቂኝ ውስጥ ገብተዋል በማለት የገለጹ ቢሆንም ቭላዲሚር ፑቲን ከሌሎች የጦር ግንባሮች ወደዚህኛው የጦር ግንባር ፊታቸውን ማዞራቸውንና ከፍተኛ እርምጃ በአካባቢው እንዲወሰድ ትዕዛዝ ከሰጡ 4 ቀናት የተቆጠረ ቢሆንም የሩሲያ ጦር በአካባቢው የተለወጠ ነገር ማምጣት እንዳልቻለም ተዘግቧል። ይሁን እንጂ የሩሲያ ጦር ማምሻውን እንዳስታወቀው ከሆነ ወደ ግዛታችን የገባውን የዩክሬንን ጦር በዚያው ከበን እንፈጨዋለን ሲል ተደምጧል። የሆነ ሆኖ ውጊያው አሁንም በተለያዩ ግንባሮች የቀጠለ ሲሆን የዩክሬን ሰሞነኛው ያልተጠበቀና ወደ ሩሲያ ድንበር ሙሉ በሙሉ ገብታ ወደ ሞስኮ እያደረገች ያለው ግስጋሴ በሩሲያ ዘንድ ድንጋጤ ቢፈጥርም በምዕራባውያን ግን ያስፈነጠዘና ለዩክሬን ተጨማሪ መሳሪያ እንዲሰፈር ያስገደደም ሆኗል። በሌላ ዜና የኢትዮጵያ ብሔራዊ ምርጫ ቦርድን ጨምሮ ማንም እኔ ነኝ ያለ ኃይል እኛን ከስብሰባ ሊያስቆመን አይችልም፣ እንሰበሰባለን፣ የምንፈልገውንም ውሳኔ እንወስናለን፣ ማንም የሚያስቆመን ምድራዊ ኃይል የለም ሲሉ የነበሩት የህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በምናካሄደው ስብሰባ በኋላ በምንወስነው ውሳኔ በምርጫ ቦርድ ተቀባይነት የማናገኝ ከሆነ በድጋሚ ስብሰባ እናደርጋለን ሲሉ መናገራቸው አነጋጋሪ ሆነ። በህወሓት ውስጥ በተፈጠረው ክፍፍል አለመግባባት በነ ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የተወሰኑ አባላት ስብስብ ከሌሎች አባላት ተቃውሞ በተቃራኒው ጉባኤ ማካሄዱ የሚታወቅ ሲሆን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በጉዳዩ ዙሪያ ምሽቱን ባደረጉት ንግግር በጉባኤው ከ83% በላይ አባላት በመገኘታቸው ምልአተ ጉባኤው ተሟልቷል ሲሉ የጉባኤው ውጤት ብሔራዊ ምርጫ ቦርድ ያጸድቀዋል ብለን እናምናለን በማለት የገለጹ ሲሆን ቦርዱ ስብሰባውን ህገወጥ ነው በሚል ሂደቱን ካላጸደቀልን እንኳን በድጋሚ ጉባኤ ማካሄዳችን አይቀርም፣ በድጋሚ ጉባኤ እናካሂዳለን ሲሉ ተደምጠዋል።
በሌላ በኩል በጉባኤው ላይ ሲሳተፉ የነበሩት 6 የማዕከላዊ ኮሚቴ አባላት ራሳቸውን ያገለሉ ሲሆን 4 የማዕከላዊ ኮሚቴ አባላት ደግሞ በተለያዩ ምክንያቶች በጉባኤው ላይ አለመገኘታቸውን የጠቆመው ዘገባው በዶክተር ደብረጽዮን ገብረ ሚካኤል በተመራውና ህዝባዊ ወያኔ ሓርነት ትግራይ ህወሓት እንዲሁም የትግራይ ህዝብ ደህንነት ስጋት ላይ ይጥላል በሚል በተለያዩ ተቃውሞዎችን ያስተናገደው የህወሓት ጉባኤ ለአራተኛ ቀን የተካሄደ ሲሆን የስብሰባው መሪዎችም ሲመረጡም ዶክተር ደብረጽዮን ገብረ ሚካኤል እንዲሁም ወይዘሮ ፈትለወርቅ ገብረ እግዚአብሔር፣ አቶ ዓለም ገብረ ዋህድ፣ አማኑኤል አሰፋና አቶ ተክላይ ገብረ መድህን መመረጣቸውን በማህበራዊ ሚዲያ ገጹ ህወሓት ያስታወቀ ሲሆን የፓርቲው ጉባኤ አዘጋጅ ሪፖርትም በአንድ ድምጽ ታቅቦ እንዲሁም በአብላጫ ድምጽ መጽደቁንም አመልክቷል። ይሁን እንጂ አስቀድሞ ብሔራዊ ምርጫ ቦርድ ህገወጥ ያለውን ይህንን ስብሰባ ላይ የህወሓት አባላት የተመራረጡ ቢሆንም አስቀድሞ ምንም አይነት ተቀባይነት እንደማያገኝና በስብሰባው ላይ የሚካሄዱ ውሳኔዎችም ሆነ በራሱ ስብሰባው ህገወጥ በመሆኑ ምርጫ ቦርድ እንደማይቀበለው አስቀድሞ ማሳወቁን ተከትሎ ዶክተር ደብረጽዮን ገብረ ሚካኤል ተቀባይነት የማናገኝ ከሆነ በድጋሚ ስብሰባ እናደርጋለን፣ በድጋሚ እንመራረጣለን ሲሉ ተደምጠዋል። በመቀሌ እየተካሄደ በሚገኘው በዚህ የህወሓት ጉባኤ ላይ ያልተሳተፉ የማዕከላዊ ኮሚቴ አባላት በጉባኤው ላይ እንዲገኙ ጥሪ እየቀረበ ቢሆንም በተቃራኒው በስብሰባው ሲሳተፉ የነበሩት 6 የማዕከላዊ ኮሚቴ አባላትም በስብሰባው መሃል በትናንትናው ዕለት ራሳቸውን ማግለላቸውንና ስብሰባውን ረግጠው መውጣታቸው የተሰማ ሲሆን ጉባኤው ከመጀመሩ በፊት 14 የማዕከላዊ ኮሚቴ አባላትም በስብሰባው ላይ አለመገኘታቸውንና የሞቱ፣ የተባረሩ እንዲሁም የተሰደዱና አስቀድመው ከፓርቲው ራሳቸውን ያገለሉ አባላትን ጨምሮ 23 የህወሓት የማዕከላዊ ኮሚቴ አባላት በጉባኤው አለመገኘታቸውን ጠቅሶ ከጉባኤው አቋርጠውና ስብሰባውን ረግጠው የወጡት 6 ሰዎችም አቶ ኢሳያስ ታደሰ፣ ወይዘሮ አልማዝ ገብረ ጻዲቅ፣ ዶክተር ኢያሱ አብርሃም፣ አቶ ገብረ መስቀል ካሳይና ወይዘሮ ለምለም ሀድጉ እንዲሁም ኢንጂነር አርአያም ብርሃኑ መሆናቸውን በማንሳት ይህም በጉባኤው የማይሳተፉ የማዕከላዊ ኮሚቴ አባላትን ቁጥር ወደ 29 ከፍ ማድረጉንና ይህም በፓርቲው ከሚገኙ 55 የማዕከላዊ ኮሚቴ አባላት መካከል ከግማሽ በላይ የሚሆኑት ጉባኤውን በመቃወም መቅረታቸውን አመላካች መሆኑንና በጉባኤው ላይም የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ሁኔታው ጉባኤውን በመሪነት ሊይዙት ምክትላቸውና የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ግን ጉባኤውን በስፋት ሲቃወሙ መቆየታቸው ይታወቃል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ህጋዊ እውቅናውን ከምርጫ ቦርድ ሳያገኝ ምንም አይነት ስብሰባ እንዳያካሄድ ጠቅላይ ሚኒስትር ዶክተር አብይ አህመድ ማሳሰቢያ የሰጡ ሲሆን ህወሓትም ከምርጫ ቦርድ የተሰጠውን የምዝገባ ሰርተፍኬትም አልፈልግም፣ እኔ እንደ አዲስ አልመዘገብም፣ ነባር ፓርቲ ነኝ፣ እንደ ነባር ፓርቲ ነው መመለስ የምፈልገው በማለት አስታውቆ ከምርጫ ቦርድ የተሰጠውንም እውቅና ሳይቀበል 14ኛ ድርጅታዊ ጉባኤ አደርጋለሁ ብሎ ተነስቷል። ይህንን ተከትሎ ሁኔታው አደጋ ውስጥ የሚጋብዝ ነው፣ በችግር ውስጥ ያለፈውን ህዝብ ዳግም ችግር ውስጥ መክተት ነው ያሉት አቶ ጌታቸው ረዳን ጨምሮ የተለያዩ የህወሓት ፓርቲ አባላት ፈጽሞ እንደማይቀበሉትና ስልጣን ጥም በእጅጉ የተጠናወተው የነደብረ ጽዮን ቡድን አላስፈላጊ የሆነ ስብሰባ በማድረግ ተጨማሪ ጦርነት ለመቀስቀስ እየሞከረ ነው በሚል በከፍተኛ ሁኔታ በመገናኛ ብዙሃን ጭምር ማጋለጣቸው ይታወቃል። ይህንን ተከትሎ ውጥረት በነገሰባት መቀሌ ለቀናት ሲካሄድ የነበረው የህወሓት ጉባኤን አስመልክቶ ዶክተር ደብረጽዮን ገብረ ሚካኤል ማምሻውን የተናገሩት ነገር በጉዳዩ ላይ መለዘባቸውን የሚያመለክት ሆኖ ተገኝቷል። ዶክተር ደብረጽዮን ገብረ ሚካኤል ምርጫ ቦርድ የማይቀበለን ከሆነ ማድረግ የምንችለው ምንም ነገር የለም፣ እንግዲህ በድጋሚ ስብሰባ ለማድረግ እንገደዳለን በማለት መናገራቸው ሁኔታው የፈጠረባቸውን ጫና አመላካች መሆኑንና ህዝባዊ ወያኔ ሓርነት ትግራይ ህወሓት አቶ ጌታቸው ረዳን ጨምሮ ራሳቸውን ካገለሉ አመራሮች ውጪ ስንዝር መጓዝ እንደማይችል ያሳየ ነው ተብሏል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።